ሁሉም እያንዳንዱ ሰው ማለት ነው የዘራውን ነው የሚያጭደው ማለት ነው። አሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። ሰላም ሰላም ብያለሁ ውዶቼ። እንግዲህ እንደምታዩት ወንድማችን ሞባህ ሰሞኑን እንግዲህ እንደምታውቁት ሶፊ ጋር እየሰራ ነበረ። በጣም ደስተኛ ሆኖ እየሰራ ነበረ። እንግዲህ እኛ በምን ምክንያት ያው መስራት እንደማይችል ያው እሱ እንደተናገረው ከሆነ አብረን መስራት አንችልም ብለዋለች ሶፊ ማለት ነው። እና እንግዲህ ሙባህ በቃ እኔ ሶፊን በቃ እንዲጠጣል እንድትናገሯት ምንም ነገር እንድትሏት አልፈልግም፣ በቃ መስራት አትፈልግም፣ መስራት አትፈልግም ብሎ ተናግሯል ማለት ነው። ክፉ ነገር ይሄ ነው ይሄ ነው ያለው ነገር የለም። ቪዲዮውን ሁላችንም ሰምተነዋል። አሁን ላይ ግን ያው ነገሮች ሁሉ እየተዟዟሩ ሙባህን እንደ ጥፋተኛ ሊደረግ ተነስቷል ማለት ነው። በነገራችን ላይ አሁን እንግዲህ ሙባህ አሁን ላይ እንትን እያጨሰ እና በጣም እያለቀሰ ነበረ። በጣም ተጎድቶ እንግዲህ እንዲያያችሁት ቪዲዮውን ያያችሁ ትኖራላችሁ ብዬ አስባለሁ። እና በጣም ያው እንግዲህ አዲስ አበባ የመጣው ለእንትን ይመስለኛል፣ ለቪዲዮ ለስራ ይመስለኛል። እና እንግዲህ ከመጣ በኋላ ደግሞ ሁለት ቪዲዮዎች ወይ አንድ ቪዲዮ ሰርቶ ከዛ ወዲህ አብሮ እንደማይሰራ እንትን ብለውታል ማለት ነው። እንደምታውቁት እንግዲህ አዲስ አበባ ላይ ዛሬ አሁን ሰዓት ላይ አዲስ አበባ ኑሮ ውድነት ቤት ተከራይቶ ቪዲዮ ታልሰራና ዩቱብ የማይሰራ ከሆነ በጣም ከባድ ነው የሚሆንበት። እና ሙባ እንደምታዩት እንግዲህ በጣም አሁን አስቸጋሪ ነገር ላይ ነው ያለው ማለት ነው። በጣም አዝኖ አልባሌ ነገር እየሰራ ነው ያለው ማለት ነው። እና ሁሉም የእጁን ነው የሚያገኘው ማለት ነው። ሁሉም የእጁን ነው የሚያገኘው። ዛሬ ላይ ሶፊ ተብዬቱ በየቲክቶኩ እና በየዩቱቡ ላይ አሁን አስመሳይ እያሉ ሁሉም በሞባ አንቺ ነሽ ተጠያቂቱ፣ ይሄ ልጅ የሆነ ነገር ቢሆን አንቺ ነሽ ተጠያቂቱ እያሉ commentator ኦች እየተናገሯት ነው ማለት ነው። እንግዲህ ሶፊ ደግሞ እንደምታውቁት እኔ በነገራችን ላይ ማለት ነው አንድ ሰው የዘራውን ነው የሚያጭደው እና ሶፊ እኔ ብዙ ጊዜ ታዝቢያታለሁ እና አሽሙር አሽሙር እንትን እያለ ነበር ማለት ነው። እና እንደገና ደግሞ ባለፈው አህሙን ራሱ ሁሉም ነገር ሚስጥር አውቃለሁ ፍቅር ጥያቄ በጠየቃት ሰዓት ማለት ነው። እኔ ሁሉ ነገር ሚስጥሬን ነግሬሃለሁ፣ ሚስጥርህን ነግረኸኛል እና እንዴት እንደዚህ ካንተ ይሄን አልጠብቅም አህሙ እንደዚህ ለምን እንደዚህ ታደርጋለህ ምናምን ስትለው ነበር ማለት ነው። እና አሁን በዛ ሰዓት አህሙን በቃ አንተ ተጎድተሃል፣ እኔ እንዳንተ እንዴት ተጎዳህ ምናምን ተረድቼህ ነው እንትን ያልኩህ ወንድሜ እንዲህ ወንድሜ ምናምን ስትል ነበር ማለት ነው። እስኪ ዛሬ ላይ እንግዲህ ፍቅር እውነት አህሙም ፈኪም እንደተናገረችው አህሙ እኔ በፍቅር አላምንበትም፣ በፍቅር ወይም በትዳሩ አላምንበትም ብላለች ማለት ነው። ምክንያቱም ቪዲዮ የሚሰሩት ቪዲዮ የውሸት እንዲሆነ ትክክለኛ ፍቅረኛሞች እንዲያልሆኑና ለትዳር ደግሞ ትክክለኛ ትዳሩን አላመንኩበትም ብላ ሀቁን ተናግራለች ፈኪዬ ማለት ነው። እያንዳንዱ ነገር fake እንዲሆነ የእውነት እንዲያ አይደለም ብላ ተናግራለች ማለት ነው። ስለዚህ ዛሬ ደግሞ ሶፊ እንግዲህ ሶፊን አፈቀርኩኝ ብሎ ሞባህ ሲመጣ ሶፊም እንግዲህ አብራው ቪዲዮ ሰርታለች ማለት ነው። አብራ ቪዲዮ ሰርታለች እና ለምንድን ነው የፈኪ ጊዜ ነገር የተጋነነባት ማለት ነው? ይሄው ሶፊ ወንዱ ማንም ወንድ ጋር የሁሉም ወንድ ጋር እየሄደች ነው የምትለጠፈው። ሰላም ትላለች፣ ትለጠፋለች። ግን ብዙም እንትን ያላት ሰው የለም ነበር እስከ ዛሬ ማለት ነው። አሁን አሁን ግን አያችሁት አይደለም እንግዲህ አህሙ ምንም የሆነው ነገር የለም። ሙቤን እንግዲህ ሙሀብሄን ሙባረክ እንደምታዩት ሱስ ላይ ወደቀ፣ በጣም ውስጡ ተጎዳ ምናምን ብዙዎቹ እያዘኑ ነው ማለት ነው። አህሙ ግን ምንም በቃ ሁሉ ነገር ውሸት ስለሆነ እነሱ ግን በውሸት commentator ኦችን እና በቃ audience ኡን ትክክለኛ እንዲያፈቀራትና ፈኪ እንዲጎዳቸው አድርገው አስመስለው ፈኪ እንድትጠላ አረጓት ማለት ነው።
ፈኪ እንዲተጠላ አረጓት። ፈኪ አሁን ዛሬ ላይ ቤቷም ቀዘቀዘ። እንዲያያችሁት እነሱ እውነተኛ ሆኑ፣ እነሱ ሀቀኛ ሆኑ። የነሱ ቪዲዮ ይታያል። ፈኪ ቪዲዮ እይታ የላትም። በቃ አለ አይደለ? በቃ አሬ ነካው እንጨት አረጓት ማለት ነው ፈኪን audience በቃ ማንን አምኖ? ሶፊንና አህሙን አምኖ ማለት ነው። የእነሱን ወሬ አምነው በቃ ፈኪ ተጠላች ማለት ነው። በፊት ፈኪ ፈኪ ሁሉም ሰው ፈኪ ፈኪ እንዲያላላት እንዲያልተጠቀመባት ሁላ ዛሬ ላይ ፈኪ ተጠላች ማለት ነው። ነገር ግን እነ እሺ አህሙ ትክክለኛ የሚያፈቅራት ከሆነ፣ ፈኪን ትክክለኛ እውነት ለትዳር የሚፈልጋት ከሆነ ለምን እሺ እንግዲያ እውነት በትክክል ትወዳታለህ? ለምን በትክክል ታፈቅራታለህ? እውነት በትክክል ለትዳር ነው መፈልጋት። እስቲ ቁርአን መታ ለምን አላላችሁትም? እስኪ እንግዲያ ለምን ቁርአን ምታንታ አላላችሁትም? አሁን የዚህኛው ጊዜ እናንተ ሳትፈልጉ ስለቀራችሁ ምን አላችሁ? እስኪ እውነት ተሆነ ቁርአን ይምታ አላችሁ። ቁርአን ይምታ ተባለ ሙባህ ማለት ነው። እና ይሄ ራስ ወዳድነትን ነው የሚያመለክተው ማለት ነው። ራስ ወዳድነትን የእናንተ ጊዜ እናንተ ላይ ሲደርስባችሁ ቁርአን መታ ትላላችሁ። የራሳችሁ ግን ለራሳችሁ ጥቅምና ለራሳችሁ የራሳችሁ ቪዲዮ ጊዜ ግን እናንተ ተወደዳችሁ ሰውን ኧረ ጎዳው እከሌ ጎዳው ፈኪ አህሙን ጎዳችሁ ብላችሁ ሁሉም ህዝብ በቃ በፈኪ ፈኪን እንዲጠላትና አህሙ እንዲወደድ ያደረጋችሁ ማለት ነው። ሶፊ ራስሽ ማለት ነው። ሶፊ ራስሽ አህሙ ልክ አህሙ እንዴት ተጎዳና እንዴት ተበደለ አርገሽ ያላረግሽው ነገር የለም። ለየተንቢ ሰተሽ አሰደብሻት ማለት ነው። ለየተንቢ ሰተሽ ራሱ አሰደብሻት ፈኪም ማለት ነው። ዛሬ ግን አንቺም የእጅሽን ይሄው እንግዲህ አሁኑ ማለት ነው። ካሁኑ የእጅሽን እያገኘሽ ነው። የእጅሽን ሁለተኛ አንድ ቀን ቪዲዮ ብታይ ቶፊቅ ጋር አንድ የቪዲዮ ብታይ ባሌን ቀማች ብለሽ መጣሽ። ይሄ ሁሉ ማን ነው? በቃ ስበብ ያገኘሽ ማለት ነው። ፊቱን መጀመሪያውንም አህሙ ጋር ጠንስሰሽ የጀመርሽው ነገር ደግሞ ያችን ክፍተት አገኘሽ። ሁለተኛ እንደዛ አድርገሽ በቃ አማረልሽ፣ ፈኪን እንድትጠላ አረግሽ ማለት ነው። ስለዚህ ዛሬ ላይ ቁርአን ቁርአን ምናምን እናንተ ለምትጨማለቁት፣ እናንተ ዝም ብላችሁ ውሸት እየዋሻችሁ ለምትሰሩ ቪዲዮ ለጥቅም አስለን እናንተ የጥቅም ሰው ናችሁ ሁላችሁም ማለት ነው። አንቺ ራስሽ የጥቅም ሰው ነሽ ማለት ነው። አንቺ ራስሽ ማለት ነው። ምክንያቱም አንቺ በቁርአን የምታምኒ ተሆንሽ፣ አላህን የምትፈሪ ከሆንሽ እኮ እንደዚህ ወንዶች ጋር እንደዚህ እየሆንሽ አሰሪም ነበረ። እንደዚህ እየሆንሽ ወንዶች ጋር አሰሪም ነበረ። ለቁርአን ይህንን ያክል ክብር ቢኖርሽ ማለት ነው። እንዴት ነው አንቺ አሁን ቢያንስ አሁን ላይ ቢያንስ መቼም የበፊቱና የአሁን አንድ አይደለም። ሰው እየተማረ ከበፊቱ ከድንቁርናው ወደ ትንሽ ያለው በቃ እየተማርንም በኦንላይን ምንም እያል ይሆናል ላይ ብዙም እንትን ባንል ትንሽ ብቻ የሆነ እንትን እያለ ነው። አሁን ወንድ እንዴት ዝም ብለሽ እዛም ጋር ትለጥፊያለሽ፣ እዛም ጋር ትለጥፊያለሽ? ትንሽ ብሎ ራሱ ቅፍፍ አይልሽም ማለት ነው። ሶፊ ተብዬዋ ማለት ነው። እና በጣም የሚያስጠላ ነገር ነው። እንኳንም ተጋለጥሽ፣ እንኳንም ህዝብ ፊት የተጋለጥሽ ማለት ነው። ምክንያቱም ፈኪን ለመጣል ነበረ በዛም በዚህም ታግለሽ ፈኪ ጣልሻት። ይሄው አንቺ ደግሞ መልሶሽ ይኸው ደረሰብሽ ማለት ነው። ሳይቆይ ሳያድር ሳይውል ደረሰ ማለት ነው። በአንቺም ላይ እንግዲህ social media ላይ ዛሬ በአንቺ ነው ስበቡ፣ የሙቢ የሆነ ነገር ቢሆን በአንቺ ስበብ ነው እየተባልሽ ነው ማለት ነው። እና ፈኪዬ እንግዲህ የዋህነትሽ አምላክ እንግዲህ እያጋለጠልሽ ነው ማለት ነው። እያንዳንዱ ውሸታሞች እንዲህ ያለ አህሙ ራሱ ነባ የምትባለው ልጅ ፍቅረኛው አይደለችም ዘመዱ ናት እየተባለ ነው። ግን በውሸት እነሱ አሁን ታምነዋል ማለት ነው። እና የዋህ ምን ይሆናል ይላል ያገሬ ሰው። እና ፈኪዬ አብሽሪ፣ ወደፊት ወደፊት ጉዞ ወደፊት የኔ ውድ። Like share አድርጉና አበረታቱኝ ውዶቼ።